ብፁዕ አቡነ ሩፋኤል መቀደስ አይችሉም ተባለ። ዘር የሚቆጥር ዘረኝነትን የሚያበረታታ ጳጳስ እንዴት ቤተ መቅደስ ገብቶ ይቀድሳል? ቅዳሴ ክቡርና የተቀደሰ ነው። ዘር እየቆጠሩ ቤተ መቅደስ ገብቶ አንድ ነን እያሉ ወንጌል እያነበቡ መቀደስ ምን የሚሉት ነው? አቡነ ሩፋኤል ማለት ከቅዳሴው ይልቅ የቁልቢ ገብርኤልን ገንዘብ የሚቆጥሩ፣ እየቆጠሩም የእኛ ነው እያሉ ሂሳብ የሚያሰሉ፣ ሰባተኛ ፓትርያርክ ከኦሮሞ ነው እኛ እንሆናለን በማለት በግልጽ ራሳቸውን የሾሙ፣ ኦሮሞ፣ አማራ፣ ትግሬ እያሉ እያንዳንዱን ዘር የሚቆጥሩ ምኑ ላይ ነው ጳጳስነታቸው? ቤተ ክርስቲያናችን እጅጉን እየረከሰች ነው። ገብተው የሚቀድሱት ሌላ፣ ውጪ የሚያደርጉት ነገር ሌላ። አንድ አባት አንድ ብሔርን ነጥሎ ከጠራ በቀጥታ መወገዝ አለበት። ይህ አባት ሳይሆን ካድሬ ነው። እንዲህ ያለ ነገር ለቤተ ክርስቲያናችን ጉዳትን እንጂ አንዳችም ጥቅም የለውም። መምህር ፋንታሁን ዋቄ። መምህር ፋንታሁን ዋቄ ለአቡነ ሩፋኤል ያስተላለፉት አስቸኳይ መልእክት ነው። በጣም ብዙ ወቀሳዎች የሚቀርብባቸው አቡነ ሩፋኤል አሁንም ትችታቸው እንደቀጠለ ነው። እንደ ጳጳስ አይሆኑም። እንዴት አንድ የሃይማኖት አባት ለዛውም የጵጵስና ማዕረግ ላይ የደረሰ አባት ዘር ይቆጥራል? በጣም አሳፋሪ ተግባር ነው። የቤተ ክርስቲያንንም ክብር ዝቅ ያደርጋል እየተባለ ነው። መምህር ፋንታሁን ዋቄም ብዙ መልእክቶችን አስተላልፏል። በሰፊው የምንመለከተው ይሆናል። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምንቆያችሁን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። የአቡነ ሩፋኤል ጉዳይ መነጋገሪያ ከሆነ ሰነባብቷል። በብዙዎች ዘንድም ተቀባይነት የሌላቸው አባት ከሆኑም ቆይተዋል። በዘንድሮ ርክበ ካህናት በጣም መነጋገሪያ የነበረ ጉዳይ ናቸው። እሳቸው ነበሩ መነጋገሪያ የሆኑት። ታዲያ ለእነዚህ አባት ደግሞ አሁን መምህር ፋንታሁን ዋቄ ያስተላለፈው መልእክት አለ። እንግዲህ መምህር ፋንታሁን ዋቄ ሲገልጽ በቅዳሴ ላይ የሚነበቡ ንባቦችንና ዜማዎችን እየጠቀሰ ነበር። ይህን ሁሉ በቅዳሴ ውስጥ እያሉ እነሱ የሚያደርጉት ሌላ ነው። በቅዳሴው መሀል ስለ አንድነት ያወራሉ። እሳቸው ወጥተው ኦሮሞ፣ አማራ እያሉ ዘር ይቆጥራሉ እና እኛ አባት መቀደስ አለባቸው ትላላችሁ ወይ? በጣም የሚያሳፍር ነገር እኮ ነው። የምናስተምረውና የምንሰብከውን ነገር መኖር አቅቶናል። ቤተ ክርስቲያናችንን ማርከስ ነው ሲል ነው እንግዲህ አቡነ ሩፋኤልን የገለጻቸው መምህር ፋንታሁን ዋቄ ማለት ነው። በቅዳሴ ሰዓት የሚደረጉ ቅዳሴ በራሱ የተቀደሰ ክቡር የሆነ ከየትኛውም ነገር የበለጠ ከጸሎትም ከምንም ነገር እንግዲህ ቅዳሴን የሚበልጥ ነገር እንደሌለ ሁላችንም ኦርቶዶክሳውያን የምናውቀው ነገር ነው። ቅዳሴ ለእግዚአብሔር ከሚቀርቡ መስዋዕት ከምንም ነገር በላይ ቅዳሴ የሚቀድም ነገር ነው፣ የሚበልጥም ነገር ነው። እንግዲህ ይህን የተቀደሰውን የከበረውን ቅዳሴ እንዲህ ያሉ ጳጳሳት እንዲህ ያሉ ካህናት መቀደስ አለባቸው ወይ ትላላችሁ? እንዴት ነው የምታዩት? ሲል ነው የብፁዕ አቡነ ሩፋኤልን ጉዳይ መምህር ፋንታሁን ዋቄ የገለጸው። እንግዲህ መምህር ፋንታሁን ዋቄ የአቡነ ሩፋኤልን ጉዳይ በጣም አሳሳቢ ነው በማለት ነው የገለጸው። ይህን ሁላችንም እናውቃለን። የሚናገሩት ነገር በሙሉ በጣም የሚያሳፍር ነው። እንግዲህ ሰባተኛ ፓትርያርክ ከኦሮሞ ነው ብሎ ዘር ቆጥሮ ብሔር ጠቅሶ መናገር ማለት ተገቢ አይደለም። ከዚያ ውጭም የሚያሳዩቸው ነገሮች የቁልቢ ገብርኤል ገንዘብን የኛ ነው፣ ይሄን ያህል ገንዘብ አለ፣ ይህም ገንዘብ የኛ ነው እያሉ በአደባባይ ወጥተው ያለ እፍረት ነው የተናገሩት። በጣም አሳሳቢ ነው ያልነውም ለዛ ነው። ምን ያህል የግል ጥቅም እየቀደመ እንዳለ ነው ከዚህ ሁሉ ነገር መረዳት የምንችለው። ከቤተ ክርስቲያን ጥቅም ይልቅ የግል ጥቅም እንግዲህ ገንዘብን ማሰብ ማለት በራሱ አንድ ጳጳስ ከቤተ ክርስቲያን ጥቅም ይልቅ ስለ ፓትርያርክ እንሆናለን ብሎ ራስን እስከ መሾም መድረስ፣ ከዛ በተረፈ በየገዳማቱ ያሉ ገንዘቦችን እያሰሉ እዚህ ገዳም ላይ ያለ ገንዘብ የኛ ነው፣ እዚህ ገዳም ላይ ያለ ገንዘብ የኛ ነው እያሉ ማሰብ በራሱ በጣም አሳፋሪ ተግባር ነው። ይህንን ነው እያየን ያለ ነው። ከአቡነ ሩፋኤል የተረዳነው ነገር ይህንኑ ነው። መምህር ፋንታሁን ዋቄም ይህንን ነው በግልጽ አብራርቶ የተናገሩት። ከቅዳሴ ጋር አገናኝተውም እንዴት አቡነ ሩፋኤል መቀደስ አለባቸው ትላላችሁ? ቅዳሴውን እየረከሱት ነው እስከ ማለት ድረስ ነው የደረሱት መምህር ፋንታሁን ዋቄ ማለት ነው። ብፁዕ አቡነ እንድርያስ በአንድ ወቅት ድንቅ ንግግር ተናግረው ነበረ። ስልጣን አለን የምትሉ አስተውሉ፣ ትምህርት አንሷችሁ ከሆነ ተማሩ፣ አልገባችሁ ከሆነ እንዲገባችሁ ሁኑ። ስልጣኑ ይቀራል፣ አካልም ይቀራል። የምታወርሱት መጥፎ ታሪክ ብቻ ነው። በእግዚአብሔር መንግስት ላይ ቀልድ የለም። በእግዚአብሔር መንግስት ላይ ስልጣን ብሎ ነገር የለም። ምናልባት ከኛም ወገን የሳቱ ወገኖች አሉ። ቤተክርስቲያኒቷን ውስጧን ሳያውቁ ስሟን ብቻ አውቀው ክብሯን ለመውረስ የሚራወጡ ጥቂቶች አሉ። ሕጓን ስርዓቷን ያላከበሩ፣ በሜዳ ሮጠው በሜዳ ላይ የሰለጠኑ፣ የቤተ ክርስቲያኒቷን አዋጅ ያልሰሙ፣ እያለች እንዳላለች እያሰማች እንዳላሰማች የራሳቸውን ስጋዊ ሕይወት ብቻ ለማጎልበት የሚራመዱ ብዙዎች አሉ። ይህ ዓለም ያወቀው ጉዳይ ነው ሲሉ ተናግረው ነበረ። በአንድ ወቅት ብፁዕ አቡነ ሩፋኤል እንግዲህ እንዲህ ሲሉ ነው የተደመጡት። ብፁዕ አቡነ እንድርያስ ያሉት ነገር በቀጥታ አቡነ ሩፋኤልንም ይገልጻቸዋል ባይነን። የግል ጥቅማቸውን ማስቀደማቸውን፣ ዘር ማቁጠራቸውን የሚያሳይ ነው። እንግዲህ ቤተክርስቲያን የምትለውን ነገር ወደኋላ ብሎ የራስን ሀሳብ የማራመድ ጉዳይ ነው የሚታየው በብፁዕ አቡነ ሩፋኤል ላይ ማለት ነው። ከቤተ ክርስቲያን ጥቅም ይልቅ የግል ጥቅማቸውን እንደሚያስቀድሙ፣ ከመንግስት ጋር ያላቸው ግንኙነት በራሱ በጣም ለየት ያለ እንደሆነ በበርካታ ጊዜ ሲነገር የቆየ እኛም ስናየው የነበረ በተለያዩ ነገሮች ላይ የተረዳነው ጉዳይ ነው። አቡነ ሩፋኤል አንደኛ ነገር ያኔ በጨረቃው ሹመት ሰዓት የነበሩ ጳጳስ መሆናቸው በራሱ ተቀባይነታቸውን እንዲወርድ አድርጎታል። መቼስ ያን ጊዜ የሚረሳ ኦርቶዶክሳዊ የለም። ቤተ ክርስቲያናችን ማቅ የለበሰችበት፣ እኛ ምእመኖቿን ብንሆን ጥቁር ለብሰን ማረም ብለን እስከ ማልቀስ የደረስንበት፣ ቤተ ክርስቲያናችንም ጥቁር የለበሰችበት ጊዜ ነው። በዚያ ጊዜ ደግሞ የነበሩት እንደዛ ሀገር ጉድ እስኪል ድረስ እንደዚህ አይነት ድርጊት እንዲፈጸም በነበረበት ሰዓት ላይ እነ ብፁዕ አቡነ ሩፋኤል አንዱ ናቸው። ብፁዕ አቡነ ሩፋኤል በዛ ሰዓት መኖራቸው በራሱ ተቀባይነታቸውን ዝቅ እንዲል አድርጎታል። ከዚያ በተረፈ ግን በተደጋጋሚ እንደተናገርነው የግል ጥቅማቸውን ማስቀደማቸው፣ እንደዚህ በአደባባይ የወጡ ስለ ቁልቢ ገብርኤል ገንዘብ፣ ከዚያ በተረፈ ሰባተኛ ፓትርያርክ ከኦሮሞ ነው እኛ እንሆናለን ከዚህ በኋላ ከሰሜን አይሆንም እያሉ ነው በተደጋጋሚ ሲናገሩ የነበሩት። ይህ በራሱ ብሔር ተኮር የሆነ ሃይማኖትን ከብሔርተኝነት ጋር ከዘረኝነት ጋር ማገናኘታቸውን የሚያሳይ ነው። ከዚህ አንጻር ነው እንግዲህ ብፁዕ አቡነ ሩፋኤል ተቀባይነታቸው የወረደ የሆነው ማለት ነው። ብፁዕ አቡነ ሩፋኤል በጣም በሕዝብ ዘንድ ተቀባይነት የሌላቸው ጳጳስ መሆናቸው ራሱ እንዳይታመን የሆነ ጳጳስ ናቸው እንዴ እንዲባል የሆነ ደረጃ ላይ ነው የደረሱት። እንግዲህ ብፁዕ አቡነ እንድርያስ የተናገሩት ነገርም ብፁዕ አቡነ ሩፋኤልም በጥቂቱም ቢሆን ይገልጻቸዋል። እሳቸውም ብቻ አይደሉም ሌሎችም አሉ በማለት ብፁዕ አቡነ እንድርያስ እከሌ ብለው ጠቅሰው ባይናገሩም እንዲህ በማለት ተናግረዋል ማለት ነው። ብፁዕ አቡነ እንድርያስ ይሄንኑ ነው የጠቆሙን። ታቦት በቆመበት አቡነ ሩፋኤል ታቦት በቆመበት ሌላ ሌላ መንፈሳዊ ትምህርቶችን ህዝቡን ማስተማር በዛ በየታደመው ምእመን ማስተማር ሲገባቸው ቆመው ዘር ሲቆጥሩ ገንዘብ ሲቆጥሩ ነው የታዩት። ከዚህ አንጻር ነው መምህር ፋንታሁን ዋቄ ስለ አቡነ ሩፋኤል እንዲህ ያሉት። በጣም አሳፋሪ ነገር እንደሆነ አጥብቀው ነው የተናገሩት። ሌሎች አባቶችም ቢሆኑ ይሄንኑ እየተናገሩ ነው ያሉት። አቡነ ሩፋኤል ብቻም አይደሉም ሌሎች አሉ እየተባለ ነው ያለው። አቡነ ሩፋኤል በአደባባይ መናገራቸው ነው እንደዚህ እሳቸውንም በአደባባይ እንዲተቹ እንዲወቀሱ ያደረጋቸው የእሳቸው ድፍረት ትንሽ ላቅ በማለቱ ነው። እንደዚህ አንደኛ ነገር የቤተ ክርስቲያንን ክብር አለመጠበቅ፣ ሲቀጥል በብፁዕ አቡነ ሩፋኤል የተነሳ ሌሎች በርከት ያሉ ብፁዓን አባቶቻችን በሌሎች ዘንድ ሌላ አመለካከት እንዲያድርብን ብፁዓን አባቶቻችን እንዲህ ናቸው እንዴ እንዲባል ያደረገ ነገር ነው። እንዲህ ያስባለው ደግሞ አሁን በተለይ ደግሞ ከቅዳሴው ጋርም እያገናኙት ነው የሚገኘው። የቅዳሴውን ክብር ዝቅ ማድረግ ነው። ቅዳሴ በራሱ የተቀደሰ ነው፣ እሱን ማርከስ ነው የሚሆነው ብለዋል። በርካታ ሰዎች እንዲህ ያለ አስተያየት ይሰጣሉ። ለነገራችን ላይ በዚህ መሀል ሳንናገር ማረፍ የማንፈልገው ነገር ቢኖር ሁላችንም ልናውቀው የሚገባ ነገር በርካቶቻችን እናውቃለን። ቢሆንም ግን የማያውቅም ካለ አንደኛ ቅዳሴ የሚቀደሰው እኛ በምናያቸው አምስት ካህናት ወይም ዲያቆናት ብቻ አይደለም። የማይታዩ ስውራን ቅዱሳኖች መላእክቶችም ጭምር ነው በቅዳሴው ላይ የሚገኙት። በቅዳሴ መሀል አህዱ አብ ተብሎ ሲጀመር አብ፣ ወልድ፣ መንፈስ ቅዱስ በቅዳሴዎችን መሀል ላይ ይታደማሉ ማለት ነው። በቅዳሴው መሀል ያሉት የምናያቸው ካህናት ብቻ ሳይሆኑ የማናያቸው ስውራን ቅዱሳን መላእክትም ጭምር እንደዚሁም ደግሞ ነቢያት፣ በርካታ ያሉ ቅዱሳኖች በቅዳሴው ላይ ይገኛሉ። አብ፣ ወልድ፣ መንፈስ ቅዱስንም ጨምሮ ቅዳሴው መቀደሱን በዚህ ነው የምናየው እንጂ በምናያቸው ካህናት ብቻ አይደለም። ስውራን ቅዱሳኖችም መላእክትም ጭምር ነው በቅዳሴው ላይ የሚገኙት። ስለዚህ የትኛውም ካህን ሊሆን ይችላል፣ የትኛውም ዲያቆን፣ የትኛውም ጳጳስ ያልተገባ ነገር ቢያደርግ ሌላውን ተውትና ክህነቱን እንኳን አፍርሶ ቢሆን ቅዳሴው መቀደሱን እንዲሁም ደግሞ ስጋ ወደሙ መለወጡ አይቀርም። አንዴ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንዴ የሰጠን ቃል ኪዳኑ ስለሆነ የማይለወጥበት ምንም አይነት ምክንያት የለም። የትኛውም ካህን ጥፋት ሊያጠፋ ይችላል። የትኛውም ካህን ያልተገባ ነገር አድርጎ ወደ ቅዳሴው ሊገባ ይችላል። ነገር ግን ቅዳሴው መቀደሱን የማያቆም ስጋ ወደሙ መለወጡን የሚያቆምበት ምንም አይነት ምክንያት የለም። አንዳንድ ሰዎች እከሌ ቀድሶ እንዴት እቆርባለሁ፣ አሁን እሱ ቀድሶ ነው የምቆርበው የሚሉ አሉ። እሱ ቀድሶማ አላስቀድስም የሚሉ በርከት ያሉ ሰዎችም በዙሪያዎቻችን ገጥመው ሊሆን ይችላሉ። ውጪ ስናያቸው ዲያቆናትም ካህናትም ቢሆኑ የተለያዩ የማይገባ ተግባራትን ሲፈጽሙ አይተናቸው ከዚያ ደግሞ ቤተ መቅደስ ላይ ስንሄድ እነሱን እየቀደሱ ስናገኛቸው ውስጣችን የሚሰማን ነገር ጥሩ ላይሆን ይችላል። ነገር ግን አንዴ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰጠን ቃል ኪዳን አለ። ይህም ስጋ ወደሙ የመለወጥ ቃል ኪዳን ስለሰጠን ማንም ካህን ማንም ዲያቆን ሊሆን ይችላል ክህነቱን አፍርሶ የሚሆን የተለያዩ ኃጢአቶችን ሰርቶ ገብቶ ቢቀድስ ቅዳሴው መቀደሱን አያቆምም፣ ስጋ ወደሙ መለወጡን አያቆምም። ይህን ሁላችንም ልብ ልንለው የሚገባ ነገር ነው። ምክንያቱም እንዳልናችሁ ከላይ እንደተናገርነው የሚቀድሱት በምናያቸው ካህናትና ዲያቆናት ወይም ጳጳሳት ብቻ አይደሉም። አሐዱ አብ ተብሎ ቅዳሴው ሲጀመር የአብ ወልድ መንፈስ ቅዱስ ይገኛሉ። ቅዱሳን መላእክትም በርከት ያሉ ቅዱሳኖችም ይገኛሉ በቅዳሴያችን መሀል። ይህም ሁላችንም ልናቅ ይገባልና እከሌ ስለቀደሰው ቅዳሴው ይረክሳል፣ እከሌ እንዲህ ስላረገ ቅዳሴያችን ተቀባይነት የለውም ብለን ማሰብ የለብንም። ምክንያቱም በመካከላችን አንድ ጻድቅም አይጠፋም። ቅዳሴውን በስርዓት የሚያስቀድስ ንጹሕ ሰው መጥፋቱ መኖሩ አይቀርምና ለዚያ ስል ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዳሴውን አያረክስብንም ማለት ነው። እንደዚህ ያረክሳል የሚሉ ቃሎችንም መጠቀም ተገቢ አይደለም። ቅዳሴው ምንም ቢሆን በሚቀድሱት ሳይሆን ቅዳሴው ግዴታ የተቀደሰ ነው ማለት ነው። በካህናቱ በዲያቆናቱ ማሳበብ ተገቢ አይደለም። እንግዲህ ብፁዕ አቡነ ሩፋኤል ስለቀደሱ፣ ብፁዕ አቡነ ሩፋኤል እንዲሆነው ስለቀደሱ ቅዳሴያችን የተቀደሰ አይሆንም ብሎ ማሰብ ተገቢ አይደለም። አሁን እሱ ቀድሶ ነው የምቆርበው የሚሉም አሉ። ይህ ምንም ልክ ያልሆነ አስተሳሰብ ነው። ይህንን ደግሞ ሁላችንም ልንገነዘብ ይገባል እንላለን። ውድ የ27 ሚዲያ ቤተሰቦቻችን ለዛሬ ያዝነው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም like እና share በማድረግ መረጃውን ለመላ ኦርቶዶክሳውያን እንድታጋሩ ስንል በእግዚአብሔር ስም በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።